ሰላም፣ እንዴት ናችሁ? እያላችሁ ሁሉ ነገር ሰላም ነው። አሽና አሽና እንዴት ላችሁ ሙንግላችሁ አለ ሁሉ ነገር okay ነው። Okay ሆነላችሁ ቤተሰቦች ስትገቡ like፣ share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን የመጣነው የዩቲዩብ ሽቀላን። እንግዲህ ዩቲዩብ እዚህ እኛ አገር አንዳንዶች ሊያንቋሽሹት እንደሚሞክሩት የዩቲዩብ ጡረተኛ፣ የዩቲዩብ ሸቃይ ምናምን እንደሚባለው አይደለም። ዩቲዩብ እጅግ በጣም የተከበረ፣ በዓለም ላይ በመቶ ቢሊዮኖች የሚቆጠሩ ገንዘብ የሚሽከረከሩበት፣ በመቶ ሺዎች የሚቆጠሩ ዩቲዩበሮች ያሉበት፣ ከፍተኛ ኢኮኖሚያዊና ማህበራዊ ጥቅም ያለው በጣም ወሳኝ ስራ ነው። ወደዚህ ጉዳይ መምጣት የምትፈልጉ ሰዎች በሙሉ እንኳን ደህና መጣችሁ። እንግዲህ ዩቲዩብ መጀመር የምትፈልጉ ሰዎች ራሱ ዩቲዩብ ያስተምራችኋል። በእኛም አገር እነ ኮሜዲያን እሸቱ ወጌሻ በሚል እንዴት ዩቲዩብ መክፈት መስራትና operate ማድረግ እንደሚገባም እያስተማረ ነው። ለእነሱ ምስጋና ይገባቸዋል። እኔም ደግሞ ካለኝ ጥቂት ልምድ እነግራችኋለሁ። የመሰለኝን የማውቀውን ያክል የተረዳሁትን አስረዳችኋለሁ። እንግዲህ ዩቲዩብ እንደምታውቁት እንግዲህ በጣም በብዙ ቢሊዮን የሚቆጠር ገንዘብ የሚንቀሳቀስበት ስለሆነ እዚህ ላይ በመቶ ሺዎች የሚቆጠሩ አማራጮች ያሉበት በመሆኑ ወደ ዩቲዩብ ስትመጡ በሆነ ጉዳይ ላይ ልምድ ወይም ደግሞ እውቀት ቢኖራችሁ ይመረጣል። ምክንያቱም ሰርግ ከደገሳችሁ በኋላ የምታቀርቡት ከሌለ፣ ሰው ከጠራችሁ በኋላ የሚበላው ከሌለ ለምን ጠራቸው? መጀመሪያውንም ማለት ነው። ስለዚህ መጀመሪያ የምታቀርቡት ነገር ምን ሆነው እርግጠኞች መሆን አለባችሁ። ባይሆን መቼ ነው የምትጨነቁት? አቀራረቡ ላይ የማቀርበው ነገር እንዴት ላሳምረው፣ ድምፁ፣ ካሜራውን፣ ሀሳቤን እንዴት ላደራጅ የሚለው ጉዳይ ላይ ማሰብ ይኖርባችኋል። ነገር ግን መጀመሪያ በጎግማ ያለምንም ክሎ ያለምንም ፍንጭ ልትመጡ አይገባም። እውቀታችሁ በምን ላይ ሊሆን ይችላል? በመኪና እውቀት ላይ ሊሆን ይችላል። በጋራጅ ጉዳይ ላይ ሊሆን ይችላል። በኢኮኖሚ ጉዳይ ላይ ሊሆን ይችላል። በሸክላ ስራ ላይ ሊሆን ይችላል። በምግብ ስራ ላይ ሊሆን ይችላል። በ editing ጉዳይ ላይ እውቀታችሁ መምህር ልትሆኑ ትችላላችሁ። ነገር ግን በሆነ ጉዳይ ላይ የሆነ እውቀት ቢኖራችሁ ይመረጣል። እውቀት ደግሞ ከሌለ ከፍተኛ ልምድ ካላችሁ ደግሞ ልምድ ባላችሁ ጉዳይ ላይ ሀሳባችሁን ይዛችሁ በመምጣት ልትሰሩበት ትችላላችሁ። እና ዩቲዩብ እውቀት ይፈልጋል። ዝም ብሎ ምርጥ ስልክ ያለው፣ ምርጥ ላፕቶፕ ያለው፣ ምርጥ ስቱዲዮ ያለው ሰው የሚከፍተው ጉዳይ አይደለም። የምታቀርቡትን ነገር አሽሞንሙናቸው። ለምሳሌ አንዱ ያቀረበውን ዜና እኮ ሌላው ያቀርባል። ነገር ግን አንደኛው ካቀረበው ዜና ይልቅ ይሄኛው በሚያምር ድምፅ፣ በሚያምር editing፣ ዜና እኮ የዛ ሰውዬ ነው። ዜናውን እኮ ይዞ የመጣ ሌላ ሰው ነው። ነገር ግን ይሄኛው በሚያምር quality፣ በሚያምር editing፣ በሚያምር አቀራረብ የተሻለ ተመልካቾችን መሳብና መያዝ ይችላል። እና የምታቀርቡት ነገር ለምሳሌ ቋንቋ እውቀት ካላችሁ በአስተርጓሚነቱ ለምሳሌ መጽሐፍት ልትተረጉሙ ትችላላችሁ፣ ፊልሞች ልትተረጉሙ ትችላላችሁ፣ ፕሮግራሞች ልትተረጉሙ ትችላላችሁ። መንፈሳዊ መምህር ከሆናችሁ መንፈሳዊ ሀሳብ ልታቀርቡ ትችላላችሁ። እማትነጥፉ ግን መሆን አለባችሁ። የማይነጥፍ እውቀት ስታካፍሉ ምን ዛሬ ደግሞ ምን ላወራ ብላችሁ ልትጨነቁ አይገባም። ጉጉት ሊኖራችሁ ይገባል። ዩቲዩብ የሚጀምር ሰው ሀሳቡን ለማካፈል ትልቅ ጉጉት ያለ ያለ ስስት ልታቀርቡ ልታካፍሉ ይገባችኋል። እና ያለበለዚያ ለምሳሌ አሁን ቲክቶክ ላይ ኮሜዲ የሚችል ሰው አይ ይህን የመሰለ ኮሜዲማ ዩቲዩብ ላይ ሰርቼ ዶላር ነው እንጂ ማግኘት ያለብኝ ቲክቶክ ላይ አልለቅም ብላችሁ የምትሰስቱ ከሆነ ነገሩ ይበላሻል። ለምን አሁን እኔ አንድ ዓመት ሙሉ ቲክቶክ ላይ ብዙ ሰዎችን ሳስቅ፣ ሳዝናና፣ ሀሳቤን ሳካፍል ቆየሁኝና ቲክቶክ ሲዘጋብኝ፣ ሪፖርት እየተደረገ ሲዘጋብኝ ወደ ዩቲዩብ መጣ። ስመጣ 1000 subscriber በቀን አግኝቼ ነበር። በየቀን አንዳንድ ሺህ፣ በ4 ወር ውስጥ 100,000 ሞላ። አየህ፣ ያለ ስስት ያለኝን ነገር ቲክቶክ ላይ አካፈልኩ። ቲክቶክን በጣም ተጠቀሙ። እውነቴን ነው የምላችሁ። ዩቲዩብ ላይ ለመምጣት የምትፈልጉ ሰዎች ከቻላችሁ ሁለት ሶስት ቲክቶክ ክፈቱ። ሀሳቦቻችሁን በዛ ላይ አካፍሉ ለሰዎች፣ ያለ ስስት አካፍሉ። ሐኪሞችም ከሆናችሁ እውቀታችሁን አካፍሉ። ግንበኛም ከሆናችሁ፣ አናጺም ከሆናችሁ እንዴት ነው በአናጺነት ዩቲዩብ የሚከፈተው ቲክቶክ የሚከፈተው ይላሉ። ግቡና እዩት። ጃፓኖቹ፣ ኮሪያኖቹ፣ የተለያየ ዓለም ዜጎች እንዴት በዚህ በአነስተኛ ኢንዱስትሪዎች በእጅ ስራ እንዴት ዩቲዩብ ላይ እንደሚሰራ ብታይ ትደነቃላችሁ፣ ትደነቃላችሁ። እና መስራት ይቻላል። ዩቲዩብ ላይ ሀሳባችሁን ማካፈል ትችላላችሁ። ምን እናካፍል ለሰዎች? ምንድን ነው ያለን? ያላችሁን መጀመሪያ ማወቅ ያስፈልጋል። ከዛ በኋላ የምትቀርቡበት platform በቲክቶክ፣ በፌስቡክ፣ በኢንስታግራም ትጋት ያስፈልጋል። ዶላር ብቻ ገንዘብ ብቻ ፍለጋ ከተመጣ ዶላሩ በቀላሉ አይመጣማ። Monetization ኑ ራሱ አመት ሊፈጅ ይችላል፣ 2 ዓመትም ሊፈጅ ይችላል። እሺ፣ የእናንተን ገንዘብ ጊዜ እየወሰደ ገንዘብ ካላመጣ ገንዘብ ብሎ የመጣ ሰው ተስፋ ቆርጦ ይወጣል። ተስፋ ቆርጦ ይወጣል። ስለዚህ ተስፋ ሳትቆርጡ የምትሰሩት ጎን ለጎን ሌላ ስራ እያላችሁ ይህን ደግሞ ስራዬ ብላችሁ ጊዜ ሰጣችሁ እንቅልፍ አጣችሁ መስራት፣ ሀሳባችሁ ለሌሎች ለማካፈል ከሆነ ፍላጎታችሁ ገንዘብ ከመጣም ካልመጣም ሞራላችሁ አይነካም። ገንዘብ ፍለጋ የመጣ ሰው ግን ያየውና ኧረ ዓመት ሙሉ 2 ዓመት ሙሉ ልደክም፣ ኧረ እንደዚህማስ አይሆንም ይልና ትቶት ይወጣል። ስለዚህ ጉጉት ሊኖራችሁ ይገባል። እንደዛ ከሆነ የተሻለ ነገር ማግኘት ይቻላል። አሁን አንዳንድ ደግሞ ምን ይላል? የዩቲዩብ ጡረተኞች ይላል። ይቅርታ ተመልካቾቻችን፣ የዩቲዩብ ጡረተኞች የሚባል ነገር የለም። Genius መሆን አለበት። አሁን ሞጣ ቀራኒዮ፣ እነ ዘመድኩን፣ ሌሎች ሌሎች እነዚህ ፖለቲካ ላይ የሚንቀሳቀሱ ሰዎች እኮ የፖለቲካ የዩቲዩብ ጡረተኛ ነው። የዩቲዩብ ጡረተኛ አይደለም። የዩቲዩብ ጡረተኛ አይደለም። የሚሊዮኖችን ሰዎች ሀሳብ ተረድተህ፣ ፍላጎታቸውን አውቀህ፣ እነሱ በሚሄዱበት መንገድ ተረድተህ፣ እያሳቅ እያጃጃልክ ሀሳብን ማስረጽ እኮ genius ነት ይጠይቃል። የምትረጨው መርዝም ሊሆን ይችላል፣ ክፉ ነገርም ሊሆን ይችላል። ክፉም ሆነ ደግም ሆነ ግን የሚሊዮኖችን ሀሳብ መያዝ genius መሆን ይጠይቃል። እንደ አንድ ሰው ለምሳሌ ኒኩለር ቦምብ ይሰራል። ለምሳሌ ኒኩለር ቦምብ ሰው የሚያጠፋ ነገር ነው። ጅል ስለሆንክ ግን ኒኩለር ቦምብ መስራት አትችልም። ነገርየው አጥፊ ነው፣ አውዳሚ ነው። ግን genius መሆን አለብህ። ሳይንስ ነው የተማርክ፣ እውቀት ያለ ሊሆን ይገባል። እና ዩቲዩብ ምን ይፈልጋል? ስሜት ሙልት ያለ ሰው ይፈልጋል። ስሜት ሙልት ያለ ሰው በሚያቀርበው በሚናገረው ነገር ላይ ስሜት ተበሳጭቶም ይሆናል፣ ተደስቶም ሊሆን ይችላል። ስሜት ሙልት ያለ ሰው ከሆነ ስራው ላይ ይሳካል። አንተ ያልተደሰትክበት፣ አንተ ያልተናደድክበት፣ አንተ ያልወደድከው፣ አንተ ውስጥ ቁጭት ያልፈጠረውን ነገር ሌሎች ሰዎች ላይ እንዴት ቁጭት ትፈጥራለህ? ያንተ reflection እኮ ነው። እንደ ሁልጊዜ እንደምላቸው የዩቲዩብ ተመልካቾች ከኛ ብዙዎች ነው የምላቸው፣ ብዙዎቹ በእውቀት ይበልጥናል። አሁን አንዳንድ ሰው audience ናቅ አድርጋ ያለ አይደለም፣ አይደለም። ከኛ በእውቀት ይበልጠናል፣ በልምድ ይበልጠናል። በጣም ብዙ የተከበሩ ሰዎች ቁጭ ብለው እኛን ያየናል። እነሱን የሚመጥን ነገር ስናቀርብ ልምዳችንን፣ እውቀታችንን፣ ተሞክራችንን በማዋሃድ ቆንጆ editing ከቻልን በመጠቀም፣ ቆንጆ ካሜራ በመጠቀም ከተቻለ ነው። እሱ ግድ አይደለም። በነገራችን ላይ እኔ ዩቲዩብ ከጀመርኩ 3 ዓመትን ይኸው ስልኬ ጋ ነው ያለው፣ ስልኬ ጋ ነው ያለው። ሀሳቤን ብቻ ነው የማቀርበው። ስለዚህ editor የለኝም፣ ካሜራማን የለኝም፣ ስቱዲዮ የለኝም። ሳሎኔ ላይ ነው የማቀርበው፣ ቤቴ ላይ ነው የምሰራ። እና ትልቁ ነገር ሀሳብ ይዛችሁ መቅረብ አለባችሁ። Audience ኣችን ማክበር አለባቸው። የምትሰሩት ነገር ከልባችሁ ከአንጀታችሁ መሆን መቻል አለበት። እነዚህን ነገሮች በማቀናጀት በማደራጀት መስራት ትችላላችሁ። ምንድነው ከእናንተ የጎደለውን እናንተ ዋናው እናንተ ናቸው። ከእናንተ የጎደለው ሌሎች እንዲሞሉ ታደርጋላችሁ። ለምሳሌ editor ሊኖራችሁ ይችላል፣ ካሜራማንም ሊኖራችሁ ይችላል። ሌሎች የሚያስፈልጉ ሰዎች ካለ፣ በተለይ አቅሙ ያላቸው ከሰዎች ካላችሁ አትሰስቱ፣ አስገባቸው። ያግዛችኋል፣ ይደግፋችኋል። ጀማሪ ከሆናችሁ ግን በተቻለ አቅም ገንዘብ አቅሙ ላይኖር ስለሚችል skill ኦች፣ አንዳንድ skill ኦችን እናንተ ጋር ቢኖሩ ጥሩ ነው። ለምሳሌ አጭር ነገር ልንገራችሁ። እኔ ይህን ቪዲዮ ሰራ ስትገቡ ርዕስና ፎቶ አለው፣ ከላይ thumbnail የሚባል ነገር አለ። ለዛ thumbnail እኔ አይደለም የምሰራው፣ ሌላ እንደገና editor ቀጥሬ ነው የምሰራው። ነገርየው ቀላል ነው። ራሴ መስራት ብችል ጥሩ ነበር። ሰነፍ ከሆናችሁና እናንተ አሳምራችሁ መስራት የማትችሉ ከሆነ ደግሞ ለሙያተኛ ትሰጣላችሁ። ግን ምንጊዜም እናንተ skill ኣችሁ መጨመር አለባችሁ። Editing መማር አለባችሁ። ትንንሽ ነገሮች ቢያንስ ሰው አታስቸግሩም። ካሜራ ካላችሁ እንደዚህ አይነት ነገሮች አለው። ስለዚህ የራሳችሁን skill ከፍ ማድረጉም ደግሞ መዘንጋት የለበትም፣ መዘንጋት የለበትም። እና ሽቀላ ጥሩ ነው። ፉክክሩ ብዙ ነው። ምክንያቱም በመቶ ሺዎች የሚቆጠሩ ሰዎች አሉ ዩቲዩብ ላይ፣ በመቶ ሺዎች የሚቆጠሩ ሰዎች። ያ ሁሉ እናንተ ጥሳችሁ ለመውጣት እውቀት ያስፈልጋል፣ ልምድ ያስፈልጋል፣ ወይም ደግሞ ጉብዝና ያስፈልጋል። የተመልካቾቻችን ልብ ሰቅዛችሁ መያዝ መቻል አለባችሁ። እና ያሉንን እውቀቶች ልምዶችን በማዋሃድ በተለይ እንዳልኳችሁ መምህራን ከሆናችሁ እንኳን ደህና መጣችሁ ወደ ዩቲዩብ። መንፈሳዊ የሚሆን ዓለማዊ መምህራን፣ editor ም ከሆናችሁ፣ አናጺዎችም ከሆናችሁ፣ ዶክተሮችም ከሆናችሁ አትነጥፉማ። እውቀቱ አላችሁ። ለዩቲዩብ ብላችሁ ሳይሆን እውቀቱ የያዛችሁት በራሳችሁ መጀመሪያ ዓላማችሁ ስለሆነ ያን ያላችሁን እውቀት በቀላሉ በማካፈል፣ editing በመጨመር፣ ቆንጆ ነገሮችን ጽሁፎችን በማደራጀት ቆንጆ YouTuber መሆን ትችላላችሁ። እንግዲህ ይሄ ለዛሬ ነው። ነገ ከነገ ወዲያ ደግሞ ሌሎች ሀሳቦችን እያደራጀን፣ እያስማማን፣ እያቀናጀን እናመጣለን። ቤተሰቦቼ ስትወጡ like እያደረጋችሁ እንድትወጡ ለማሳሰብ እወዳለሁ። መልካም ጊዜ እንዲሆንላችሁ በያላችሁበት ይመቻችሁ። Peace.